ለምን ስራ አትሰራም? ለምን ከኔ ጋር አትሆንም?
በጣም ደስ የሚል ጊዜ ነበር ያሳለፍነው። እወድሃለሁ።
ነበረ ምን ዋጋ አለው?
ሰላም የተወደዳችሁ ቤተሰቦቻችን፣ እነሆ ትኩረት የተሰኘ ፕሮግራማችን ጀመረ። በዚህ ትኩረት በተሰኘ ፕሮግራማችን የሀገራችን የፊልም ስራዎችን የምንዳስስ ሲሆን በዚህ ፕሮግራም ላይ የምንስቅባቸው፣ የምንጨዋወትባቸው፣ ቁም ነገር የምንይዝባቸው ጉዳዮች ይኖሩናል። ውድ ቤተሰቦቻችን እነሆ የዛሬ የትኩረት ሙሽራ የትኩረት እንግዳችን ፊልም የሚስቴ ፍቅረኛ ይሰኛል። በዚህ ፊልም ላይ የታዩትን ትዕይንቶች እየተመለከተን መሀል መሀል ላይ የራሳችንን ሀሳብ እንሰጣለን። ይህ ፊልም እንግዲህ በዚህ ፊልም ላይ ያለንን ሀሳብ የምናስቀምጥ ይሆናል። የሚስቴ ፍቅረኛ የሳሙኤል ደበበ ፊልም ሲሆን ድርሰት ቴዎድሮስ ክፍሌ፣ በፍቅር ሲኒማ የቀረበ ነው። ገብታችሁ እንግዲህ ማየት ትችላላችሁ፣ የፍርዱን መስጠት ትችላላችሁ። በዚህ ፊልም ላይ የቀረቡ ተዋንያን ተሻለ ወርቁ፣ ቴዎድሮስ፣ እንግዲህ ቴዎድሮስ የሚለው አሹ ብልሹ ነው። እንግዲህ ሄለን በዚህ ፊልም ላይ በጣም ለየት የሚያደርገው ነገር editor ኡ የዘነጋው ከተሻለ ወርቁ ውጪ አባት ያልተጻፈላቸው ተዋንያን የተሳተፉበት ፊልም ነው። በዚህ ፊልም ላይ ያለንን ሀሳብ የምናየው ይሆናል። በቀጥታ ወደ ቪዲዮ ከመሄዳችን በፊት ውድ ቤተሰቦቻችን አረተው አረተው subscribe አድርጉን እንጂ እንዴ! እንዴት እንዴት! ቆይ እናንተ subscribe ካላደረጋችሁ፣ ቤተሰብ ካልሆናችሁ አረ shame ነው። Subscribe አድርጉን፣ ቤተሰብ ሆኑን። የድንቅ አራት ሚዲያ ዋና ሚዲያችንን እስክንመልሰው ድረስ በድንቅ አራት ሚዲያ አርት ላይ ፊልሞቻችንን ጭነናል። ፊልሞቻችንን እንድትመለከቱ በአክብሮት እንጋብዛለን። በዚህ በሁለተኛ ሚዲያችን ደግሞ እነሆ የትኩረት በተሰኘው ፕሮግራም መተናል። አዳዲስ ሌሎ ቆንጆ ቆንጆ ፕሮግራም ደግሞ ይዘን እንድንመጣ ብርታት ይሆነናል። Subscribe አድርጉ፣ የደውል ምልክቱን ተጫኑ፣ በየጊዜው የምንለቃቸው ቪዲዮዎች እንዲደርሷችሁ ማለት ነው። ውድ ቤተሰቦቻችን ወደ ቪዲዮ። የሚስቴ ፍቅረኛ ጀመረ። ውድ ቤተሰቦቻችን።
ለምን ከኔ ጋር አትሆንም?
በጣም ደስ የሚል ጊዜ ነበር ያሳለፍነው። እወድሃለሁ።
ነበረ ምን ዋጋ አለው? ቤቴ መግባት አለብኝ ብለሽ ደስታዬ ላይ ውሃ ጨለሽበት።
አዲሷ ሰራተኛ አንቺ ነሽ? አዎ። እሺ።
እኔ የምለው ቆንጆ እንደሆንሽ ተነግሮሽ ያውቃል? እ? ባይሆን ስልክ እንለዋወጥና ሌላ ቀን በሰፊው እንገናኛለን። ቀፎ ይሁን ቁጥሩ?
ቁጥሩን አይሻልም?
ለምንድን ነው አፈቅርሃለሁ ስለ መልስ ማሰጠኝ? አትወደኝም እንዴ?
እኔ አልወድሽም አላልኩም፣ ወይም ጠላሻለሁ የሚል ቃል ካፌ አልወጣም። ደግሞ ምንድን ነው እኔን ከሌላ ሴት ጋር አይተሽ ታውቂያለሽ?
እሱም አላውቅም። ለዛ እኮ ነው በጣም የምወድ። ሁለተኛ በሲጋራ አፍ እንዳስመኝ። በጣም እኮ ነው የሚያስጠላው ሽታው።
ሽታው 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 ሲጋራ።
ማሙሽ አታስቆጥረኝ። እኔ አልከፍልም፣ አታስቆጥረኝ። ይኸውልህ ማሙሽ፣ በቃ ካሁን በኋላ ከእኔ ጋር ስራ መስራት አለብህ።
No, no፣ እንደውም ጋሽ እኔ የራሴን ነው መስራት የምፈልገው።
እኮ አንተ ያሰብከውን ስራ ንገረኝና የሚያስፈልገውን ነገር ላሟላ አልኩህ እኮ።
ላስብበታ። እያወጣሁ እያወረድኩኝ እኮ ነው።
እስከ መቼ ነው ማሙሽ? ጊዜው እኮ እየሄደ ነው። አንተም ውሎ ደስ እያለኝ አይደለም።
ትንሽ
እሺ ግባና ተኛ።
ልግባ?
አዎ።
አቀሰቅሰኝ?
አልቀሰቅስም። ግባና ተኛ።
በዚህ አይነት
ኧረ ቀስ እያልክ።
ራሱ እኮ ነው የሚያንደረድረኝ።
አዎ አቶ ዮናስ።
ግድ የለም አቶ አትበይ።
እሺ።
የምትፈልጊውን ጠይቂ።
የጎደለ ነገር እናሟላለን።
ፍቅር ሲይዝ አባቴ የጎደለ ነገር እናሟላለን፣ የምትፈልገው ጠይቀኝ ትላለህ።
ባለፈው ተቀምጠን ጥለኸኝ ሄድከው።
እዴ እዴ እዴ፣ የኔ ቆንጆ እንዴት ነህ? በቃ መጣሁ መጣሁ። የኔ ቆንጆ ደውለሽ እንዴ? እሺ እሺ እሺ። ና።
እንኳን ተደውሎ አባቴ።
አለቀልህ።
ደግሞ ወዴት ልንሄድ ነው?
ልንሄድ ነው አይደለም ልትሄድ ነው ብለህ ጠይቅ።
ማለት ከዚህ ቂማ ላይ ጥለህ ልትሄድ?
እንደለመድከው እዚህ ድንጋይ ላይ ቁጭ ብለህ ትቅማለህ። ጫካ ገዛው ልመች አነሰ።
አሬ ይደብራል ሳቲ። እሺ ማን ነው የደወለችው?
ኤደን።
ኤደን ኤደን።
ኤደን ባለፈው ብርጫ ቤት።
እንዴ ሳተ ነው መች brother።
ታክብድ። አሁን ለማንኛውም brother ን ሂጄ ሳቢ ልቀባበለው እ ልጅቷ ፍራንክ የሚበቃት ነገርም አይደለችም።
የፈረደበት brother አለ አባዬ፣ የፈረደበት ወንድም አለ። ሄደህ ብቻ
አርጌ የሚያስፈልገኝ ብቻ ነው የምወስደው።
እሺ።
ግን እንደዚህ አይነት እስቲ comment ላይ አስቀምጡ። እንደዚህ አይነት ወንድም በዚህ ዘመን አለ guys? ኧረ ኧረ ተው ወዳችንን አትንፉ።
እና አሁን መጣ ነው።
ግቢ ውስጥ አይደለም ያሉት።
ኧረ ተው ማሙሽ ተው፣ ተው ግድ የለህም ተው ማሙሽ ተው።
ሁለተኛ አላድርም፣ ውጭ እዚህ አድራለሁ።
ሁሌ እንዲህ ትላለህ እንጂ አታደርገው ማሙሽ። ኧረ እባክህ እባክህ፣ እሺ አሁን ግባና እረፍት አድርግ። እሺ ወደ ስራ ልሂድ እንጂ የምኑ አልሂድ።
ሳቁ መጣ እናቴ። የምር ባክስቴሪያ የነበረ
እስቲ በቃ እረፍት አድርግ።
በቃ ሳቁ መጣ የሌለ ማለት ነው።
አሁን እዚህ ቤት ውስጥ የቀረው ባል ብቻ ነው።
አለኝ እኮ እግዚአብሔር። ታዲያ ለምን አልነገርሽኝም?
ምን ተብሎ ይነገራል?
እኔ ደግሞ ባል የለሽም ብዬ ለስንቱ ሰው
በነገራችን ላይ አዳዲስ ተዋናዮችን ይዞ መምጣት በጣም የሚበረታታ ነገር ነው ውድ ቤተሰቦቻችን። ምክንያቱም ተተኪ መተካት ግድ ነውና ያው እንግዲህ ብዙ አመርቂ ባይሆንም ጥሩ ነው። ነገ ደግሞ የተሻለ ስራ እንደሚሰሩ ተስፋ እናደርጋለን። ውድ ቤተሰቦቻችን።
ካልጋ በኋላ ስልክ ያነሳሁላት እንኳን የመጀመሪያዋ ሴት አንቺ ነሽ። ቻው ቻው። በቃ እኔ ዋናው ከደረሰ ሌላውን ለሌላው ትስተው።
አንቺ የትኛዋ ነች?
እዚህ ጋር ተቃውሞ አለኝ። 18 ዓመት የሆናችሁ ሰዎች እንዳሰሙት ተስፋችሁ
ሰራሁት እኮ።
በስመ አብ፣ አንተ ነፍስ አይማር።
እንዴት ነው አንዳንድ ላቀብልሽ እንዴ?
እኔ አልወድም። እኔ ቅርብ።
እንዲህ አድርጌ ያሳየው ነው የምትመስለው። ምን እንደሚያስደነግጥ?
አረ በስመ አብ። ምን ወንድም?
ጠጣ አንተ። ሰው ስንት ነገር ይጠጣል።
ፍቅር ገባላት፣ ፍቅር ገባላት።
ሰላም ነው አለቃ?
አዎ በሰላም ነው። እንትን
ምንድን ነው እንትን በሰላም ነው አቶ ዮናስ?
ሞባይል ረስቼ ነው።
እንደዛ ከሆነ ግባ። እሺ በቃ።
ለምን ጠብቀሽኝ አብረን አንሄድም?
ውይ በጣም ቸኩላለሁ። ለዛ ነው። አመሰግናለሁ።
እሺ።
ኧረ ተሻለ፣ ኧረ ተሻለ፣ ኧረ ፍቅር።
ቅድም እኮ አቶ ዮናስ እየተከታተለን ነበረ። ከምርሽ ነው? ከኋላ ከኋላችን አብሮን እየሄደ ነበር። እኔማ እንዴት እንደደነገጥኩኝ። አብሮን እኮ ነበር። አንቺ አላየሽውም እኮ በቃ ከኋላ ከኋላችን ነበር እየሄደ የነበረው።
ወይኔ ከምር ይህ ሰውዬማ ከባድ ፎንቃ ነው የገባለት።
ለምን ፎንቃ ነው የምታወሪው?
እና ጭራሽ ስራውን ትቶ ከኋላ ከኋላ መከተል ጀመረ። አንቺ ግን ተጠቀሚበት የሆነ ነገር ማለት
ውድ ቤተሰቦቻችን እንግዲህ ይህ ፊልም ቀለል ያለ ፊልም ነው። ቀለል ያለ script ነው። ምናልባትም ዝም ብላችሁ ካያችሁት ብዙም አይደብርም፣ ጥሩ ነው። ምክንያቱም ፊልም ድካም አለው። የትኛውንም ቢሆን እኛ እናውቀዋለን። እንግዲህ ይህ ሚዲያ ይህ ትኩረት የተሰኘ ፕሮግራማችን መተቸት ሳይሆን መስተካከል ያለበት፣ ለምሳሌ አሁን እዚህ ፊልም ላይ ብዙ የባከኑ ነገር እንዳለ ይሰማኛል እኔ በግሌ፣ እና ምክንያቱም ተዋናዮቹ ራሱ ባክነዋል። ለምሳሌ ተሻለ ወርቁና ቴዲ አሹ በጣም ነው የባከኑት እዚህ ፊልም ላይ። የተሻለ history ቢሰጣቸው፣ በተሻለ history ቢሰሩ ታዋቂም እንደመሆናቸው መልእክቱም ደግሞ ሰዎች በደንብ የእነሱን መልእክት ለመቀበል ዝግጁ ስለሆነ audience ስላላቸው ግራና ቀኝ እነኚህ ታዋቂ ሰዎች ላይ የምንሰጣቸው script፣ በተለይ ታዋቂ ሰዎችን ስንጠራ ስንጋብዝ የተሻለ script ብንሰጣቸው ጥሩ ነው። እነሱ እንኳን ባይመርጡም፣ በእርግጥ ያው እነሱ ስራ ስለሆነ ላይመርጡ ይችላሉ። በዚህ አጋጣሚ እንግዲህ እነሱም እንዲመርጡ በአክብሮት እንጠይቃለን። ምክንያቱም የሀገራችን የፊልም መሰላቸት ወይም ደግሞ audience ኡ በደንብ እየሰለቸ የመጣው ከዚህም አንጻር ይመስለኛል። እና ውድ ቤተሰቦቻችን ይህ ፊልም ቀለል ያለ ነው፣ በጣም ቀለል ያለ ነው። እኔ ብዙም ጊዜ ላጠፋበት አልፈልግም። ምክንያቱም ያን ያህልም ምንድነው አይደለም። ታሪኩን ምናልባት ገብታችሁ አይታችሁ የተሰማችሁን ነገር ልትገልጹልን ትችላላችሁ። ብዙም ጭንቅላት የሚያስነቀንቅ ከልብ የሚሰማ አይደለም። ልብህን ነካ የሚያደርግ አይነት history የለውም። አብዛኛው ቃላቶች እንደውም እዚህ ላይ ደራሲው በተለይ እንዴት እንደጻፈው ባይገባኝም የተጠቀሱት ቃላቶች ትንሽ ከበድ የሚሉት ናቸው። ዩቱብ ላይ በዚህ ዘመን በዚህ ጊዜ ዩቱብ ላይ ውድ ቤተሰቦቻችን እንግዲህ አብዛኛው የሚመለከቱት ወጣቶች ናቸው እና ወጣቶች ጥሩ ነገር ቢማሩ፣ በጣም ተስፋ የቆረጡ እንደኛ መራመድ ያልቻሉ ብዙ ሰዎች አሉ፣ ቁጭ ብለው ፊልም የአማርኛ ፊልም የሚያዩ ማለት ነው። እና ውድ ቤተሰቦቻችን እኛም ይህንን ነገር የምንናገረው እንዲስተካከል ነው፣ የተሻለ ነገር እንዲሰራ ነው። History ው ያን ያህልም አይደለም። Already ይችኛዋ መስሪያ ቤት ላይ ገባች። ከዛ በኋላ በእሱ እንግዲህ ያ በጣም ዱርዬ ነው character ኡ። እንግዲህ እሱ በጣም ዱርዬ ነው character ኡ። በጣም ሴሰኛ፣ ጠጪ ምናምን ነገር ነው፣ አጫሽ ምናምን ነገር ነው የአሹ character። እና የቱ ጋር እንግዲህ ወንድሙ ደግሞ ተሻለ ወርቅ ሆኖ ወንድሙ ይሰራል። እዚህ history ላይ እንግዲህ እሱ በጣም ትሁት፣ ወንድሙን የሚንከባከብ፣ ስራ ያለው፣ ከሱ ነው የሚቀፍለው ወይም ደግሞ ብር የሚቀበለው፣ የሚሰክረው፣ ምን የሚለው። አንዳንድ እንግዲህ ታላላቅ ወንድሞችም ዝም ማለት የለባቸውም ባይ ነኝ እኔ። እንደዚህ አይነት ፊልም ሲሰራ እንደዚህ አይነት ወንድሞች አሉ፣ እንደዚህ careless የሚሆኑ፣ ወንድማቸውን የማይቆጣጠሩ የሚል መልእክት ነው የሚያስተላልፈው። በአጭሩ ፊልሙ እንግዲህ ክፉም አይደለም ጥሩም አይደለም ብለን ብናልፈው የተሻለ ነው። ውድ ቤተሰቦቻችን የዚህ ፊልም ሀሳብ እንግዲህ ብዙም እንዳልሆነ ተረድተናል። ለትውልድ ወይም ደግሞ ለወጣት ግን የሚጠቅም ሀሳብ የለውም። ዛሬም ጭሰት ነው፣ ዛሬም ሴሰኝነት ነው፣ ዛሬም ደግሞ ምንድነው ነው የመጨረሻው ምንድነው? ያፈቅራታል፣ አሳልፎ ሰጠ። ያን ያህል ውሃ የሚያነሳ ነገር አይደለም። ይልቅ የሚያስተምር እነኚህን ድንቅ ተዋናዮችን ባናባክናቸው ጥሩ ነው ባይ ነኝ። እንደኔ እንደ ድንቅ 24 ሚዲያም የተሻለ ፊልም፣ የሀገራችን የተሻለ ፊልም መስራት አለብን። የተሻለ ታሪክ ቢያንስ ቢያንስ በ material በቅንጅት ባንተባበር የተሻለ history ግን መጻፍ ይቻላል። የትኛውም ደራሲ የተሻለ መጻፍ ይችላል እና የተሻለ history ጻፉልን፣ ልጆችን የሚያስተምር፣ ለትውልድ የሚጠቅም፣ የሆነ ቦታ ላይ ታሪክ አስቀምጦ የሚሄድ፣ ሰዎች የሚመለሱበት፣ ሰዎች የሚጠጡበት፣ ሰዎች የሚሰክሩበት፣ ሰዎች የሚያጨሱበት፣ ሴሰኛ የሚሆኑበት፣ ሴት ልጆቻቸውን የሚንቁበት ምናምን ባትጽፉ ደስ ይለናል። ውድ ቤተሰቦቻችን ባትጽፉ ደስ ይለናል። ሀቁን ለመናገር ባትጽፉ ደስ ይለናል። ተዋናይ ደግሞ የተሻለ ስራ መቀበል ብትችሉ ጥሩ ነው። አዳዲስ ተዋናይ ማሳተፍ ቆንጆ ነው እንግዲህ ምክንያቱም ተተኪ ስለሚያስፈልግ። ነገር ግን ለተሻለ ወርቁና ለቴዲ ፊልም ይመጥናቸዋል ብዬ አላስብም። ምናልባት እነሱም ስራ ስለሆነ ሰሩት እንጂ ቁጭ ብለው እዩ ቢባሉ እንደማያዩ በጣም እርግጠኛ ነኝ። ስለዚህ የተሻለ ታሪክ እንገንባ፣ የተሻለ history እንስራ። ዛሬ appreciate አናደርግም። ነገር ግን እናንተ ከፈለጋችሁ ገብታችሁ አይታችሁ ያያችሁትን ሀሳብ አስተያየታችሁን አስቀምጡልን። ይህ ፊልም በቅርቡ ነው የተለቀቀው። ውድ ቤተሰቦቻችን የዛሬው ትኩረት ፕሮግራማችን እንግዲህ የሚስቴ ፍቅረኛ፣ እንግዲህ ርዕሱም ልክ አይደለም ብለን እናምናለን። ምናልባት የወንድሜ ፍቅረኛ ቢሰኝ የተሻለ ርዕስ ይሆን ነበረ። ርዕሱ ምናልባት እንግዲህ ብዙ ጊዜ ዩቱብ ላይ እኔ አንድ ማስተላለፍ የምፈልገው ነገር እኛ ሀገር ላይ ዩቱብ አይምሯችን ውስጥ ያደገ አይመስለኝም። ምክንያቱም ዩቱብ ትልቅ platform ነው። ከዛም በላይ በጣም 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 ብዙ ሚሊዮን ቢሊዮን ዶላሮች የሚፈሱበት ተቋም ነው። Social media ነው። ሰዎች ጋር በጣም ካከበርከው፣ አክብረህ ከሰራ አንተንም የሚከተሉንም ሰዎች የሚያከብር፣ ካላከበርከው ከተፋ የሚባል ነገር ስላለ ለ YouTube ነው ለ YouTube ነው የሚባል ነገር እኛ ሙያ ውስጥ አሉ እና ሲሰራ production ላይ እናስታውሳለን። ለሲኒማ እና ለ YouTube ራሱ ትኩረት ተሰጥቶ እኩል ትኩረት ተሰጥቶ ለ YouTube እና ለሲኒማ አይሰራም እና ይህም ስህተት ነው ብለን እናምናለን። ምናልባት ይህ ፊልም ለ YouTube ነው ተብሎ ነው የተከተፈው፣ ግን እንደዚህ አይነት መክተፊያ ባይኖራችሁ፣ ምክንያቱም መክተፊያውም ቢላውም ለሀገራችሁ ምንም የሚያተርፍ ነገር የለም። ዛሬ ታሪክ ነው የምናስቀምጠው፣ መልካችንን ነው የምንሸጠው። እኛ ደግሞ ተዋንያን ማስተዋል መቻል አለብን። ምን አይነት ፊልም ላይ ነው መልኬን ታሪኬ ላይ ማስቀምጬ የሚሄደው? ነገ እኔ አልፋለሁ፣ ሰዎች ይህንን ፊልም ሲያዩ ምን ይማራሉ? እኔ ምንድን ነው የተናገርኩት ብለን እያንዳንዱን ማየት መቻል አለብን። አንዳንዴ ሰካራምን ወይም ደግሞ ሴሰኛን ወይም ሴቶችን የሚንቅ አይነት ስራ ሰርተን ሌሎች ደግሞ እህቶቻችንን እንዲያከብሩ መጠበቅ የለብንም። እዚህ ላይ ያያችሁት ምናልባት አስራዎቹ ላይ የሆነች እድሜ ያላት ሴት ናት character ላይ በእርግጠኝነት ከዛ አታልፍም። Or 20 ብትሉኝም it's okay ለኔ ችግር የለውም። ግን character ኡ በደንብ character ኡ የሚሉትን ስሙት። እዚህ ጋር በደንብ ስሙት፣ በደንብ ስሙት። እዚህ ጋር የሚለውን character ኡ ስሙት። ከዛ በተደጋጋሚ ደግሞ እቺን ሴት አብሮ አልጋ ከተጋፈፈ በኋላ የሚሉትን ስሙ። መጀመሪያ ያለውን ስሙት።
እኔ የምለው ቆንጆ እንደሆንሽ ተነግሮሽ ያውቃል? እንዴ ነኝ እንዴ? ቁንጅና ብቻ? ምን እያሰብኩ መሰለሽ? የሆነ ሐውልት ነገር ብቀርጽላትና ማምለክ ብጀምር በደቂቃ ውስጥ የሆነ እልፍ ሰው የሚሰለፍ አይመስልሽም?
ተጫዋች ነው እባክህ።
ተጫዋች ሲባል ይሄ ግሮሰሪ ውስጥ እየጠጡ ምናምን እያጨሱ ብቻ መስሎሽ? አልጋ ላይ ባየሽኝ ይሄ ኮሪደር ላይ፣ ጠርዝ ላይ፣ kitchen cabinet ላይ የምመለሰው መስዬሻለሁ።
ሰማችሁ አይደል? አሁን ደግሞ ያለውን ስሙት። ማለት ከልጅቷ ጋር አብሮ አድሮ ሲመለስ ያለውን በደንብ ስሙት።
እንደውም ከዚህ በኋላ እንዳትደውይ።
በደንብ ስሙት።
ከአልጋ በኋላ ስልክ ያነሳሁላት እንኳን የመጀመሪያዋ ሴት አንቺ ነሽ። ቻው ቻው።
ሰማችሁ አይደለም? ውድ ቤተሰቦቻችን እንዲህ አይነቱ ምንድን ነው ለሀገራችንም ለሕዝባችንም በተለይ እኔ በዚህ አጋጣሚ መልእክት ማስተላለፍ የምፈልገው ነገር ለትውልድ ሰራ ነው ተብሎ የተሰራው ሁለቱም ብቻ አጠቃቅሼ የነገርኳችሁ ምንድን ነው፣ አንዳንዴ የምንጽፋቸው ታሪክ ላይ የተሻለ እንስራ እባካችሁ፣ YouTube ነው የ YouTube ስራ ነው ተብሎ ብቻ በአንድ ቀን በሁለት ቀን እየተከተፈ ከዛ በላይ ደግሞ ታሪክ እየተከተፈ ምን አንበል የሆነ ተመሳሳይ የሚሆነው ለዛ ነው። ተመልካች የሚያሰለቸውም ተመሳሳይ ነው። በቃ even እዚህ ሚዲያ ላይ ገብታችሁ ብታዩ ከተፋዎች አሉ፣ በጣም ከተፋዎች አሉ። እና እነኛ ከተፋዎች ሁሉም ቦታ ላይ የ YouTube ስራ እንዴት እንደሚሰራ እናውቃለን። ውድ ቤተሰቦቻችን እንደተመለከታችሁት ይህንን ሀሳብ እንዳያችሁት እንግዲህ ይህ ለሀገርም ለወገንም የሚጠቅም ነገር አይደለም። ውድ ቤተሰቦቻችን እንግዲህ እኔ በበኩሌ ማለት የምፈልገው ነገር ለደራሲያን በተለይ script ለምትደርሱ ወንድሞቻችን የተሻለ ነገር አሁን ለምሳሌ እዚህ ጋር የደራሲና ዳይሬክተር እንግዲህ ድርሰት ቴዎድሮስ ክፍሌ ነው። ቴዎድሮስ ክፍሌ እንግዲህ አንድ አሻራ አስቀምጧል እዚህ ፊልም ላይ፣ የሚስቴ ፍቅረኛ በተሰኘው ላይ ሀሳቡን አስቀምጧል። ፊልሙም የራሴ ነው ብሎ መናገሩ አይቀርም እና ምን ማስተማር እንደፈለገ ራሱ እኔ አልገባኝም። ዞሮ ዞሮ እሺ ገብቶናል፣ ተረድተናል። ግን በዚህ በልክ ባይሆን ሁለት በጣም ታዋቂ አንጋፋ ሰዎች ናቸው የሰሩበት ይህንን script። የተሻለ ግን ሰርታችሁ የተሻለ ጽፋችሁ የሆነ በቃ አይደለም በቃ እያየነው የሚያጓጓ ነገር ቢሆን ጥሩ ነው። እያየነው በጣም የሚስብ ነገር፣ ከራስ ጋር የሚፈታተን ነገር፣ በጣም ምርጥ ምርጥ ስራዎች አሉ ያለፉ፣ በተለይ አንጋፎቻችን የሰሩ ስራዎች ዛሬ ላይ አንጋፋ የተባሉ ታላላቅ ተዋናዮች የሰሩ ስራዎች አሉ እና እኛ ለ YouTube ብለን አይከተፍ፣ ስራ በአግባብ ይሰራ፣ ታሪክ ነው የሚቀመጠው። ሁለተኛ ነገር ደግሞ ወጣቶች ናቸው የሚያዩት። በተለይ YouTube ላይ ያሉ አሁን ወጣቶች ናቸው። በዚህ አጋጣሚ መናገር የምንፈልገው ነገር የሀገራችን የኪነ ጥበብ ነው ደፋሪው ብለን መናገር እንፈልጋለን። ምክንያቱም እንደዚህ አይነት ንግግር የተቀዳበት እንደዚህ አይነት ምግባር ያለው ፊልም ያየ ወጣት ነገ ሄዶ እህቱን ወይም ደግሞ አንድን ሴት ልጅ ምንም ከማድረግ ወደኋላ አይልም። ስለዚህ ፊልሞቻችን ላይ ሀገርን መገንባት፣ ማህበረሰብን መገንባት፣ ቤተሰብ መስማት ያለበት፣ ልጆች መስማት ያለባቸው፣ ወደድንም ጠላንም ዛሬ ከምናምን በታች ነው ብለን ልጄን ብከለክለው ነገ ይህንን ስራ ማየቱ አይቀርም ልጄ። ስለዚህ ይህንን ስራ አይቶ ደግሞ ምን ሊመኝ ይችላል? የተሻለ ሁልጊዜ መቃም፣ ሁልጊዜ ማጨስ፣ ሁልጊዜ መስከር፣ ሁልጊዜ ምን ማለት ይሄ ይብቃን። በቃ ይሄ ልክ አይደለም። አንዳንድ ቦታ ላይ እኮ እንጠቀመው፣ እኔም እንደ ደራሲ፣ እንደ script ደራሲ እኔ የምጠቀማቸው ነገሮች አሉ። ግን እናስተምርበት። በቃ ማህበረሰብ፣ ሀገር፣ እኛ ሁልጊዜም እንደምንለው ሀገርን መገንባት የሚጀምረው ከቤተሰብ ነው። ስለዚህ ማህበረሰብን እንገንባ፣ ቤተሰብን በደንብ touch የሚያደርግ ነገር፣ የሚያስተምር ነገር ውድ ቤተሰቦቻችን ማለት ቁጭ ብሎ ቤተሰብ ከልጆች ጋር የማያየውን ስራ ባንሰራ ጥሩ ነው። YouTube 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 ብለን አንከታትፈው። የዩቱብ ታሪኮች በደንብ መሰራት ያለባቸው ናቸው። ምክንያቱም ዩቱብ በእያንዳንዱ ወጣቶች ኪስ ውስጥ ያለ ሚዲያ ነው። በእያንዳንዱ ቤት፣ በእያንዳንዱ ቦታ ላይ ያለ እያንዳንዱ ሰው፣ እኛ ሕፃን ነው የምንለው ከ15 ዓመት በታች እንኳን ይመለከቱታል። ስለዚህ የተሻለ በፊልሞቻችን የተሻለ የሚያስተምር ለሁሉም የሚሆን ስራ እንስራ፣ ለሁሉም የሚሆን ስራ እንስራ። ዩቱብ ምናልባት ህጉን አስቀምጦ ሊሆን ይችላል፣ ግን እንደዚህ አይነት ቃላቶችን በደንብ ላይ አይችልም። The business። ስለዚህ እኛ ግን ደራሲያን በተለይ ጸሐፊያን በደንብ ልናስተውል ይገባል። ይህ የዛሬው መልእክታችን ለጸሐፊያን ነው። የተሻለ እንጠብቃለን። በተረፈ ግን እዚህ ፊልም ላይ ለሰራችሁ ሁሉ በርቱ፣ ጠንክሩን ለማለት እንወዳለን። እነ ቴዳን፣ እነ ቴዲ አሹን እና አሹ ብልሹን ከልብ እናመሰግናለን። በተለይ አሹ በደንብ ተጫውቶታል። ፊልሙን ህይወት የዘራበትም አሹ ነው። ስለዚህ ከልብ ልናመሰግን እንወዳለን። ምክንያቱም ግን በሚቀጥለው ግን የተሻለ ስራ ለመቀበል ካንተ የተሻለ ነው የምንጠብቀው እንጂ እንደዚህ ከዚህም በታች የወረደ ወይም ከዚህም በላይ የሆነ ስራ ነው እንጂ እኛ ይህንን ነገር ከአንተ አንጠብቅም። ግን ትወናውን በደንብ ተወጥቷል። የተሰጠ ድርሰት ነው እናውቃለን። ነገር ግን የተሻለ ነገር ለመቀበል ዝግጁ ሁን መልእክታችን ነው። ተሻለ ወርቁም እንዲሁ እንግዲህ እናመሰግናለን ተሻለ ወርቁ፣ እንዲሁም ደግሞ ቴድሮስ ኤዲተራችን፣ አንተም ደግሞ ሙሉ ስማቸውን በደንብ ጻፍ። ተሻለ ወርቁን ብቻ ነው እንደ የምታውቀው? ክሊክ ሁላችንም ይጠበቅብናል፣ ከ editor ጨምሮ እያንዳንዱ ግብአት ነው። በነገራችን ላይ ፊልም ከተቀረጸ በኋላ editor ነው ዳይሬክተሩ፣ editor ነው የፊልሙ ግብአትና ነፍስ የሚዘራበትና ኤዲተሮቻችንም በደንብ እንድትሰሩ ከልብ እናሳስባለን። የዛሬው ፕሮግራማችን ይህንን ይመስል ነበር። ይህ ፊልም እንግዲህ እዩቱን ብለን አንመክርም። እኛ እንደ ድንቅ 24 ሚዲያ ሳምንት በተሻለ ሳምንት በተሻለ ፕሮግራም እስክንገናኝ ወይም ደግሞ በአዲስ ፊልም እስክንገናኝ የዛሬው የትኩረት ፕሮግራማችን ፊልም የነበረው የሚስቴ፣ ይቅርታ፣ የአረብ ካሜራማን፣ አረ ካሜራማን፣ የሚስቴ ፍቅረኛ፣ የሚስቴ ፍቅረኛ ነው። የሚስቴ ፍቅረኛን ከልብ እናመሰግናለን። በርቱ፣ ጠንክሩ እንላለን። ሳምንት እንገናኝ። ቻው ቤተሰቦቻችን።